550 ሺህ ኩንታል የአፈር ማዳበሪያ ጅቡቲ ወደብ መድረሱ ተገለጸ። 550 ሺህ ኩንታል ተጨማሪ ዳፕ የአፈር ማዳበሪያ የጫነች መርከብ ጅቡቲ ወደብ መድረሷን የኢትዮጵያ ግብርና ስራዎች ኮርፖሬሽን አሳውቋል። የአርሶ አደሩን የምግብ ዋስትና ለማረጋገጥና ኢኮኖሚ አቅምን ለማሳደግ አዳዲስ ስልቶች ሊቀየሱ ይገባል ተባለ። በሀላባ ዞን እየተከናወኑ የሚገኙ የተለያዩ የግብርና ተግባራትን ምልከታ ያደረገው የሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ አርሶ አደሩን የምግብ ዋስትና ለማረጋገጥ የሚከናወኑ ተግባራት ተጠናክረው መቀጠል እንዳለባቸውና አዳዲስ የአሰራር ስልቶች እንዲቀየሱም አሳስቧል። በቤንሻንጉል ጉሙዝ ክልል ለረጅም ዓመታት ሆቴል፣ ትምህርት ቤት፣ የጤና ተቋም፣ ሎጅ፣ የገበያ ማዕከል እንዲሁም ሌሎች የአገልግሎት መስጫ ተቋማትን ለመገንባት መሬት የወሰዱ 15 ባለሀብቶች ለረጅም ጊዜያት ሳያለሙ በመቆየታቸው ቦታቸውን መንጠቁን የክልሉ ኢንዱስትሪና ኢንቨስትመንት ቢሮ አሳወቀ። አድማጮች፣ የሰዓቱ የአራዳ የቢዝነስ የደቂቃ ስብስብ ርዕሰ ወሬዎች እነዚህ ነበሩ።